በጣም ብዙ እህትና ወንድሞችን የበላችው ሴት፣ ነገር ግን ወንድ ወንድ ሆኖ በተለያየ ስም ሐዋ፣ የተለያየ ስም ጀሚላ፣ ሳዕዳ እያለ እህቶቻችንን ወንድሞቻችንን እጥብ አድርጎ ሲበላ የነበረው አሚር የሚባለው ወመኔ በቁጥጥር ስር እንደዋለ ሰማሁ። ከዛም በመቀጠል ደግሞ የባለቤቱ እህት ገንዘቡን በእሷ account ሲገባባት የነበረችው አፍናን የምትባለውም የሌባው ተባባሪ እሷም በቁጥጥር ስር እንደዋለች ሰማሁ።
ስሙኝማ ግን እኔም አሁን ቤተሰቦች እንደ ውጭ ሀገር ነው ያለችው ብሎ ያስቡ ይሆን? ወላሂ ቆይ ኖት እኔ ማለት ነው እየመሰለኝ ያለው ማለት ነው ያኔ አረብ ሀገር እየሰራው ሳይሆን የአላሙዲን መሬት እየቆፈርኩ ሁሉ ነው የመሰለኝ።
አይ ስደት፣ ስደት እኮ ሁላችንን መከራችንን አሳየን። ብዙ ውጣ ውረድም አየንበት። እንደዚህ እህትም እጆቻችንን ሰውነቶቻችንን የተለያየ color የተለያየ ነገር እያወጡብን ነው። እንዲሁም ደግሞ በተለያዩ ወንበዴዎችም ገንዘባችንን እየተበላን ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ለእናንተ የሚጠቅማል ብዬ ያሰብኩትን መረጃ ወደ እናንተ ይዤላችሁ መጥቻለሁኝ። እህታችንን እንዳያቿት ሰውነቷ እጇ ላይ የሆነ ነገር አውጥቶባታል እና ይሄ ነገር ስለዚህ ነገር የምታውቁት ነገር ካለ ምንድን ነው ብላ እየጠየቀች ነው። እናንተም ሀሳብ ካላችሁ comment ላይ አስቀምጡላት። እንዲሁም ደግሞ እኔ እንደ ግሌ ይሄ ኢንፌክሽን ይመስለኛል። አንዳንድ ጊዜ ላይ ኢንፌክሽን ነገር ሲሆን እንደዚህ አይነት ነገር ያወጣል እና ሐኪም ቤት ብትታየው መልካም ነው። እንደ አሳስያ ነገር አይደለም የሚባለው፣ እንደዛ ነገር ሊሆን ይችላል። ታይው። ሌላ ደግሞ እንደዚህ ኬሚካሎችን ደባልቀሽ አትጠቀሚ። በተለይ ደግሞ ሽንት ቤት ስታጥቢ ኮሎሬክስ፣ የተለያዩ ኬሚካሎችን አድርገሽ ካጠብሽ እንደዚህ አይነት እጃችሁ ላይ ሰውነታችሁ ላይ ኢንፌክሽን ሊፈጥሩ ይችላሉ። ሆኖም ደግሞ በተለይ gloves ብትለብሱ፣ ምንድነው ጆንቲ ነው የሚባለው፣ እሱን እጅ ላይ የሚደረገው ማለት ነው። እሱን ብትለብሱ መልካም ነው። ለብዙ ነገሮች እንትን ይላችኋል ማለት ነው። ሌላው ደግሞ ኬሚካሎችን ከኮሎሬክስ ጋር ሳሙን ይሄ ልብስ የሚታጠብበት አለ፣ እሱንና ሳቡን أخضر የሚባለው أخضر ነው፣ أخضر እሱን እንጂ ሌላ ነገር እንዳትቀላቅሉ፣ ውሃ ሌላ ነገር እንዳትጨምሩ ማለት ነው። ይሄ ፊሽ የሚባል አለ። እንደዚህ የተለያዩ ኬሚካሎች አሉ። እነሱን ጨምራችሁ ኮሎሬክስ ላይ ሽንት ቤት እንዳታጥቡ ማለት ነው። አበደን ለራሳችሁ አደጋ ነው እና ሊገላችሁ ሁላ ይችላል፣ ሊያፍናችሁ ሁላ ይችላል እና ጥንቃቄ አድርጉ ውዶቼ። ለዚች ልጅ ደግሞ ከኔ የተሻለ ሀሳብ ካላችሁ comment ላይ ያስቀምጡላት። ለሌሎቻችሁም ደግሞ እንዲጠቅም ኬሚካል ያለው ነገርና ከኮሎሬክስ ጋር ቀላቅላችሁ እንዳታጥቡ ሽንት ቤት ስታጸዱ ማለት ነው። ሌላኛው ደግሞ ወንድማችን አቡ አሚራ ሰሞኑን ያመጣው ነገር ነበረ። ብዙዎቹ የባንክ account ከፍተው ቤተሰብ እንደዚህ አባቴ ታሞብኛል፣ እናቴ ታሞብኛለች የተለያየ ነገር ሲሉ ብር ሀዋላ አስልኩልኝና እኔ ደግሞ በዚህ ባላችሁበት ስደት ሀገር ገንዘብ እሰጣችኋለሁ የሚሉ ሰዎች አሉ። እንደዛ ያደረጉ በርካታ እህቶቻችን እየተዘረፉ ነው። እኔ ጠለብ ቤት ነው ያለሁት፣ መውጣት አልችልም፣ እናንተ ላኩልኝና ገንዘቡን ደግሞ ለእናንተ እሰጣለሁ እያሉ እንደዚህ አይነት ነገር እየተጠቀሙ መጨረሻ ላይ ደግሞ የውሸት የባንክ receipt አሰርተው እየላኩ እያጭበረበሩ ይገኛሉ ብሎ ነበር እና አሁን ላይ ደግሞ ላኪው ወንድ እንደሆነ እንደተያዘ ተናግሯል። ያው እሱ እስከ ክስ ደረጃ ደርሳለሁ ከሳቸዋለሁ ሲል ነበረ። እንግዲህ ደግሞ አሁን ያለውን ነገር እስኪ ከወንድማችን አቡ አሚራ ከራሱ አንደበት እንስማ። እንዴት ነው የተያዙት? ምን አድርገው ነው የሚለው ነገር ጠቅለል አድርጎ እሱ ያሰማናል። ቪዲዮውን ተከታትለን እንመለስ።
السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላምታ ይድረሳችሁ። ደስ ስላለኝ ደስ የሚሰኝ ወሬ ላሰማችሁ ብዬ ነው የመጣሁት። ከወደዳችሁት share አድርጉት። እንደባለፈው በአላህ ብዬ አላስገድዳችሁም። ደስ ካላችሁ share አድርጉት። ሰሞኑን በለቀኩት ቪዲዮ ላይ በጣም ብዙ እህቶች እኔም ተበልቻለሁ የምትሉ ብዙዎች ናቸው። ታሪኩ ምንድን ነው እንዳትሉኝ ከመጀመሪያው ለመንገር ስለሚከብድ አባቴ ታመመ እናቴ ታመመ እያለች በተለያየ መልኩ ጠለብ ቤት ነው ያለሁትና ሐዋላ የሚልክልኝ ሰው ስላጣሁ ቀድሜ ገንዘቡን አስገባላችኋለሁ እያለች fake ደረሰኝ የሳውዲ ራጅ ወይም የዱባይ ሀገር fake ደረሰኝ እያዘጋጀች እየላከች ከዛ በኋላ ገንዘቡን አስገብቼላችኋለሁ እያለች በተሳሳተ መልኩ ከዛ ሰዎቹ ገንዘብ ሲያስገቡላት የነበረች በጣም ብዙ እህትና ወንድሞችን የበላችው ሴት፣ ነገር ግን ወንድ ወንድ ሆኖ በተለያየ ስም ሐዋ፣ የተለያየ ስም ጀሚላ፣ ሳዕዳ እያለ እህቶቻችንን ወንድሞቻችንን እጥብ አድርጎ ሲበላ የነበረው አሚር የሚባለው ወመኔ በቁጥጥር ስር እንደዋለ ሰማሁ። ከዛም በመቀጠል ደግሞ የባለቤቱ እህት ገንዘቡን በእሱ account ሲገባባት የነበረችው አፍናን የምትባለውም የሌባው ተባባሪ እሷም በቁጥጥር ስር እንደዋለች ሰማሁ። ደስ አያሰኝም? ምክንያቱም አረብ ሀገር ያሉ እህትና ወንድሞቻችንን ገንዘብ ስንበላ ሙጀረድ ገንዘቡን ብቻ አይደለም የምንበላው ብያለሁ ከዚህ በፊት። የእነሱን ገንዘብ ስንበላ ዝም ብሎ ገንዘቡን አይደለም የምንበላው። የአረብ ሀገር ያሉ እህትና ወንድሞችን ገንዘባቸውን ስንበላ ትዳራቸውን፣ ልጅነታቸውን፣ ደስታቸውን፣ ልጅ የሚያገኙበትን ጊዜ ሁሉ ነገራቸውን ነው የምንነጥቃቸው። ስለዚህ እንደዚህ ያሉ ሌቦች አሁንም አጠናክረን መዋጋት አለብን። በዚህ አጋጣሚ በዚች አፍናን በምትባለው እህት ያስገባችሁ ገንዘብ የተጨበረበራችሁት ወንድሞች በውስጥ መስመር አናግሩኝ። ጉዳዩ በአቃቢ ሕግና በፍርድ ቤት ስለተያዘ ገንዘባችሁ እንዲመለስላችሁ በውስጥ መስመር አናግሩኝ። አሁንም ቢሆን ሌቦችን ሁላችንም እናጋልጥ። ገንዘብ የተበላችሁ እህቶች በውስጣችሁ ያጉመተመታችሁ አትያዙ። ችግራችሁን ተናገሩ። እርስ በርሳችን እንተባበር። ይህን ይመስላል። ወዳችኋለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ እንደሰማችሁት ነው ወንድማችን አቡ አሚራ ጀዛኩሙላህ ኸይረን። ወላሂ ለስደተኛ እህቶቹ የሚያደርገው ነገር እጅግ በጣም ደስ የሚል ነው። ሰሞኑን ቃል በገባው መሰረት እነዚህ ሌቦችን ይፋ አድርጋለሁ፣ ስማቸውን ይዤ ወደ እናንተ ቀርባለሁ፣ ፎቶቸውንም ይዤ ወደ እናንተ ቀርባለሁ። ብዙ እህቶቻችንን በዚህ መልክ እየበዘበዙ እየዘረፉ ይገኛሉ ብሎ ነበርና ይኸው ባለው መሰረት ደግሞ ማንነታቸውን በዚህ ልክ አጋልጧል። እንደተያያዙም ደግሞ ተናግሯል። ሌላ ደግሞ በእነዚህ ሰዎች account ያስገባችሁ ሰዎች ደግሞ መታችሁ ያለውን ነገር የሰጣችሁትን ያክል ገንዘብ እንድትናገሩና ገንዘባችሁን እንዲመለስላችሁ እንዲደረግ ያው ጥሪ ያቀርቧል። የተበላችሁ አጭበርብሮ የወሰደባችሁ ደግሞ ሂዳችሁ ለአቡ አሚራ መናገር፣ ከዛ በኋላ ያለውን ነገር ከሱ ጋር ሆናችሁ ትጨርሳላችሁ ማለት ነው። የስደተኞችን ብር የበላ እሳት እንደጎረሰ ነው የሚቆጠረው። ወላሂ የሰው ቤት የሰው ፊት አይታችሁ የሰው ፊት እየገረፋችሁ ለሰው ጎንበስ ቀና እያላችሁ ሰርታችሁ ያጠራቀማችሁትን ገንዘብ በሌላ በኩል ደግሞ መጥተው እንደዚህ ለመውሰድ ቀፍለው ለማጭበርበር ሲሞክሩ በጣም ከባድ ነው እና አላህ ይጠብቀን፣ አላህ ይጠብቃችሁ። እናንተም ራሳችሁን ጠብቁ ከእንደዚህ አይነት ሌባዎችንም ደግሞ አላህ ይሰውረን። ከሰው ሀቅ ከመብላት ደግሞ አላህ ይሰውረን። የራሳችንን ሀቅ ደግሞ አይውሰድብን እና ተጠንቀቁ ለማለት ነው። እና ያው እንደሰማችሁት ነው። በጣም አጭበርባሪዎች፣ በጣም ሌባዎች በዝቷሉ። እና ማንም መጥቶ እገሌ እንደዚህ ሆኖብኝ እንደዛ ሆኖብኝ ነው ሲላችሁ ትክክለኛ መረጃ ሳትይዙ ለማንም አውጥታችሁ እንዳትሰጡ። ብዙ አጭበርባሪዎች አሉ። ብዙ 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 ማለት ይቻላል። ብዙዎቻችሁ ተበልታችኋል። ብዙ ነገር ታውቃላችሁ እና ከባድ ነው። በስደቱ ናቸው የለፋችሁትን ገንዘብ ማንም እንዳይበላው ጥንቃቄ አድርጉ ለማለት ነው። ቤተሰብ ይሄን ይመስላል ማለት ነው። ወንድማችን አቡ አሚራ እናመሰግናለን። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። Bye bye። ሰላም አሌይኩም።